ውጤታማ አይደለም። ውጤት አይደለም ማለት ሜዳሊያ አላመጣሁትም። እኔም እንደ ሀገር እንደ አንድ ሰው ተሰምቶኛል። በጣም የሚያሳፍር ውጤት ነው ያመጣ ነው።
ህዝቡን ከማስደሰት ይልቅ ህዝቡን ያሳዘነና የህዝቡን ልብ የሰበረ ውጤት ስለመጣ በዛ በቅድሚያ መላ የሀገሬን ህዝብ ይቅርታ መጠየቅ እፈልጋለሁ። እንደ አንድ ባለሙያ ከውጤቱ ጋር የኔም ልብ ተሰብሯል።
የምርጫ ጉዳይ ለእኔም ምንም የተገለጸ ነገር የለም። ምን አይነት መስፈርት እንደሆነ ምንም አልገባኝም። ምንም መልስም አላገኘውም። እንደ ጠይቃለሁ። Even ለአንድ ሰው ሶስት ፈቅዳችሁ እኔን እንዴት ነው መከልከል የቻላችሁት ታላችሁት? እኔ ፈጣኝ ሰዓት አለኝ። ብቃት የለም ካላችሁ ደግሞ already ያው ኦስሎ የሮጥኩት ሩጫው ማየት ትችላላችሁ ድጋሜ ገብታችሁ። ዘንድሮ ብቻ አይደለም፣ last year ም እንደዛው ነበርኩ። 5000 ላይ ፈጣኝ ነበርኩ። ለምንድን ነው የማልመረጠው ብዬ ጠየቅኩት። ከዛ አትገባም ነው በቃ already በቃ ምንም መልስ የተሰጣኝ በቃ already ምርጫው አልቀዋል፣ አትገባም ነው የተባልኩ።
ከመነሻው clear የሆነ መመሪያና ደንብ ባልተዘረጋበት አግባብ ይህንን የሚያክል ሀገራዊ ኃላፊነት ለመወጣት mission የሚሰጣቸው አትሌቶች ለመምረጥ መሄድ የመጀመሪያው ስህተት ነው። ምክንያቱም በተለያዩ ስብሰባዎች ላይ በተለያየ አጋጣሚ የተለያዩ ባለሙያዎች ጥያቄ አንስተዋል። ምንድን ነው clear cut ኡ ምንድን ነው? የመምረጫ criteria ው ምንድን ነው? በ double በመሮጥ ጉዳይ ላይ ፌዴሬሽኑ ያለው አቋም ምንድን ነው? ኦሎምፒኩ ያለው አቋም ምንድን ነው? አትሌቶች fair treat መደረግ መቻል አለባቸው። ምርጫው clear እና ምንም የማያሻማ መሆን መቻል አለበት። በየስብሰባው ምርጫው ከመካሄዱ በፊት በተደረጉ ውይይቶች በሙሉ የተነሳበት ሂደት ነው ያለው። ቆይ ጊዜው ሲደርስ፣ ቆይ ጊዜው ሲደርስ እየተባለ ምንም ground የያዘ ነገር በሌለበት or ግልጽ የሆነ ነገር በሌለበት ነው ምርጫ የተካሄደው። እዛ ጋ ነው ስብራቱ የሚጀምረው። ምክንያቱም አንተ ለሁሉም fair አድርጎህ ነፃ አድርጎህ የምትወስነው ውሳኔ ሁሉንም እኩል treat የሚያደርግ አመራርና አሰራር ባልዘረጋህበት ቦታ ላይ ምርጫ ስትሄድ የምትሳሳተውን ስህተት ማሰብ ቀላል ነው። ያ ትልቅ ስህተት ነው የተሰራው። ያ ትልቅ ስህተት ከዛ ጋር ጀመረና ሀገርን የአትሌቶቹንም ላብ በዚህ አይነት መልኩ ውጤቱን አበላሽቷል። አመራር ችግር ነው። ነገሮች በሚመሩበት አግባብ አልተመሩም። ሊተዳደሩ በሚገባቸው አግባብ አልተዳደሩም። መመሪያው ለአንዱ advantage ለሌላው disadvantage፣ አንተ ጥያቄ ያለኝ ብለህ ስትሄድ የሚሰጥህ የሚነገርህ መመሪያና somebody ጥያቄ ያለኝ ብሎ ሲሄድ የሚሰጠው መመሪያ የተለያየ ነው። ኦሎምፒክ ኮሚቴ የሚያራምደው ወይም አለኝ የሚለው መመሪያና ፌዴሬሽኑ የሚያራምደው አለኝ የሚለው መመሪያ የተለያየ ነው። ስለዚህ ከመነሻው የነበረው ችግር ሁለቱም ተቋማት ጋር ተቋማቱ ይህንን የሚያክል የህዝብ ፍቅር የህዝብ አደራ የሚሸከም ስፖርት፣ ትልቅ የገጽታ ግንባታ ለሀገር የሚሰራ ስፖርት፣ ሀገርም ህዝብም አንድ ገጽታ ግንባታ ጥሩ የገጽታ ግንባታ መስሪያ መሳሪያ ብሎ የሚያስበውን በዚህ አይነት መልኩ እንዲበላሽ ያደረገው ይሄ የአሁኑ ብቻ አይደለም። እንዲበላሽ ያደረገው የሁለቱም ተቋማት የአሰራርና የአመራር ችግር ነው።
ፓሪስ ላይ የተደረገው ፓሪስ ሳንሄድ በፊት ነው። እዚህ ነው የተነገረን። ማንም ሰው ቡድን ስራ መስራት አለበት። ቡድን ስራ ውስጥ ያልተሳተፈ አትሌት፣ ያላሳተፈ አሰልጣኝ ይቀጣል ተባለ። በቃ ይቀጣል። ሻምፒዮና አይደለም፣ ዳይመንድ ሊግ አይደለም፣ 2 ዓመት ይቀጣል የተባለ ነገር በእኛ ምርጫ ወይ ወደን የገባበትም አይደለም፣ ፈርተን የገባበት ነው። አትሌት አንድ ላይ የሰራን አይደለም። Already አንድ ላይ ሰርተን አናውቅም ጭራሽ ማለት ነው። እኔ ብቻዬን ነው የሰራ ያለው። ከ2017 ጀምሬ ብቻ ነው የሰራ ያለው።
በምን ሁኔታ እንደሆነ፣ በምን ግምገማ ላይ ደርሶ እንደ ቡድን ስራ ስሩ እንደ የተባለ በጣም ግራ የሚያጋባ ነገር ነው። እኔ ደግሞ ዘንድሮ በጣም ተዘጋጅቼ ነበረ። በጣም ሜዳሊያ እፈልግ ነበረ። ግን ቡድን ስራ ግዴታ ስለተባለ፣ በቃ ስራ ስለተባልኩ already ቡድን ስራ ዮሚፍ አይሰራም፣ ዮሚፍ ሀገር አይወድም፣ ራስ ወዳድ ነው፣ እሱ ለሀገር ፍቅር የለም ምናምን ነው የሚባለው። Already እንደዛ ስለተባልኩ ሁሌም ጫና አለብኝ። ሁሌም የሰው ጫናም የመሪዎች ጫናም አለብኝ። ስለዚህ እሱን ለመካስ ብዬ ራሴን ምንም ነገር ሳልሰሰት እዛ ላይ cost አደረግኩት። ራሴን ጠብቄ ጉልበቴን protect አድርጌ ዝም ብሌ ፊት ለፊት ሮጤ pace ነው የምትሆነው። እኛ እንደሆንን ማለት ነው። Pace ሆነን 16 ዓመት የቆየ ሪከርድ አሰበር ነው። ይሄ ለእኛ በጣም መጥፎ image ነው። በጣም ማለት ነው። ለሀገራችንም ለእኛም መጥፎ image ነው። በተለይ ሪከርድ መሰበሩ ማለት ነው። እሱ በምን ጥፋት ነው? በእነሱ በመመሪያ የተሰጠን መመሪያው ትክክል አይደለም።
በጣም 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 ከአንድ ኦሎምፒክ ኮሚቴና ከአንድ ፌዴሬሽን በማይጠበቅ ደረጃ በአንድ ግለሰብ or በአንድ ባለሙያ overtake ተደርገው ሲመሩ ያየንበት ነው። Even አዘው ይሄ እንዲህ ነው መሆን ያለበት የሚለውን ነገር ማውረድ እስኪሳናቸውና አመራሮች ልባቸው ተሰብረው ማልቀስ ደረጃ እስኪደርሱበት ድረስ የሆነበት ሂደት ነው ያለው። ይሄ ምንድን ነው? ለእኔ እንደ ተቋም ያለመኖር ነው። ለእኔ እንደ ተቋም ያለመኖር ነው። ምክንያቱም ተቋም አቅም አለው፣ ሀገርን ወክሎ ነው ያለው። አንድ ግለሰብ አንድን ተቋም አመራር መሆን ያለበትን ነገር እንዳይወስን ተጽዕኖ ካደረገበት እኔ ምን ብዬ ልገልጸው እንደምችል አስቸጋሪ ነው። ይሄ ዛሬ የተጀመረ አይደለም። ሰዎች ከዚህ በፊትም ገልጫለሁ። ሰዎች በመቀራረብና አብሮ ባላቸው ትስስር በ clique የሚመራ አመራር ካለ አሁንም ውድቀት፣ እምባ ካለ ስኬት አይኖርም። መጀመሪያ ላይ ተናግሬያለሁ። ሰላም ከሌለ፣ አእምሯዊ ሰላም ከሌለ፣ ቡድናዊ ሰላም ከሌለ ውጤቱ ላይ እንቅፋት መኖሩ ግድ ነው። አይተህ ከሆነ ቶኪዮ ላይ ሲያለቅሱ የነበሩ ልጆች አሉ። ሪዮ ላይ ሲለቀስበት የነበረ ነገር አለ። አሁንም በከፍተኛ ሁኔታ ሲለቀስበት ያለ ሁኔታ አለ። የአትሌቱ እንባ እስካለበት ድረስ፣ የአሰልጣኙ የልብ መሰበር እስካለበት ድረስ፣ እያንዳንዱ እዛ ውስጥ ያለ አካል በአግባቡ በሚገባኝ ልክ treat አልተደረግኩም፣ እኩል አልታየውም፣ እኩል አልተመዘንኩም የሚል የልብ መሰበር ባለበት ቦታ ላይ ወደፊትም ውጤት ላይመጣ እንደሚችል ማረጋገጫ ነው ይሄ። ለአንዱ የአምና ሰዓት ለሌላኛው current performance አይታችሁ ከሆነ 5000 ሜትር ተወዳድረው ጨርሰው መጨረሻ 12ኛ ወጥተው እንትን seasonal best ተብሎ post ሲደረግ ነበረ። ያ ማለት ምን ማለት ነው? በዚህ ዓመት ውስጥ ያ ሰው ያንን field አልሮጠም ማለት ነው። ግን ሮጠው best ሰዓት ያስመዘገቡ አትሌቶች እንዳይገቡ ተደርገው even በአመቱ በዛ field ላይ ሮጦ ያልታየ አትሌት እንዲገባ የተደረገበት ሂደት ነው ያለው።
እስከ ዛሬ የሮጥኩት ውድድር እስካሁን እስከዚህ ውድድር ያመመኝም በጣም ውስጤን የጎዳኝ ውድድር የለም። በእርግጠኛ ሆኜ medalist ሆናለሁ። እርግጠኛ ሆኜ በጣም power ነበርኩ። በጣም ጥሩ condition ነበርኩ። በጣም ሰርቻለሁ። ከምንም ጊዜ በላይ ሰርቻለሁ። ሙሉ ጤነኛ ላይ ነበርኩ እና ሚራ የተባለችው ነገር በጣም እኛም ሁሉ ሰለሞን ከዛ ውድድር በኋላ ተገናኝተን አይ ቡድን ስራ ነው ተባለ። ቡድን ስራ ስሩ እና በዚህ ምክንያት ነው ሁሉም ነገር የተበላሸብን። ከዛ በኋላ ደግሞ ቡድን ስራ ላይ የተበላሸ ነገር በቡድን ስራ አላ ብላችሁ ያበላሽ ውጤቱ የጠፋ ነገር አገሬን መካስ ፈልጋለሁ፣ ራሴንም መካስ ፈልጋለሁ። Please እኔ ለዚህ ሀገር ሜዳሊያ ማምጣት ፈልጋለሁ። 5000 ያስደገመኝ ብዬ ጠየቅኩት። በግሌ ዳውዬ ጠየቅኩት። አትገባም ነው ተባልኩ። አሰልጣኝ እምቢ ማለት አይችልም። አትሌት እምቢ ማለት አይችልም። በቃ የሆነ ማለት ዲክታተርነት ያለ አይደል? እንደዛ የሚያስፈራራ በጉልበት የሚመራ ነው፣ በዲሲፕሊን የሚመራ አይደለም። አቋሙ አትሌት አሰልጣኝ ምንም power የለም፣ መናገር አይችልም። አትሌት መናገር አይችልም። ከተናገርክ አሁን እኔ ተናግራለሁ ወይ next ላይ ሊቀነስ ይችላለሁ።
አገር ላይ ወክል ይችላለሁ። Already ያው አገር በመወከል ብቻ አይደለም፣ የግል ሩጫ መሮጥ እንችላለን። አሰልጣኝ ግን ስራውን ያጣል፣ መናገር አይችልም። ወዴት ነው የሚሄደው አሰልጣኝ? እንዳይሰራ ሁላ ሊደረግ ይችላል። Already እኮ ይሄ እኮ በዲሞክራሲ የሚመራ አካል አይደለም። በጣም በግትርነት በጉልበተኝነት የሚመራ ነገር ስለሆነ so ይህ ነገር ሁሉም ያሉ አቋሞች ፈርሶ አንድም ሰው ሳይቀር እኔ የምለው አዲስ ነገር፣ አዲሱ አቋም ፌዴሬሽንም ኦሎምፒክም አዲስ ሰው እንዳለ አዲስ እንደ አዲስ መሰራት አለበት። እንደ አዲስ ፈርሶ maybe የሆነ ነገር ሊቀየር ይችላል። አዲስ ነገር ሊመጣ ይችላል።
በመጠገን ማለፍ ያለበት አይመስለኝም። ፈርሶ መሰራት ካለበት ፈርሶ መሰራት መቻል አለበት። ምክንያቱም ሶስት ኦሎምፒክ ማለት 12 ዓመት ነው። በኮቪድ በምናምን እንትን ብሎ ወደ 9 ምናምን ዓመት ቢመጣም almost ኦሎምፒክ ከሆነ በ4 ዓመት consider ስታደርገው 12 ዓመት ነው። 12 ዓመት ውጤት አጥተህ ከምታለቅስ አንድ ዓመት ውጤት አጥተህ አፍርሰህ ሰርተኸው ለሌላ ውጤት ብትዘጋጅ የተሻለ ይመስለኛል። ምክንያቱም እነዚህ ልጆች ያቸው እዛ ጋር ሰለሞንን እና ሳሚና ያለው፣ ቅድም ዮሚፍና ጥላሁንን ሳሰራ አይተሃል። እዚህ ጋር አብርሃም እና ሳሚ ይሰራሉ። ብትንትን ባለ አሰራር ሂደት ነው እየሰሩ ያሉት አይደለም። በዚህ አይነት እየሰሩ ያሉ አትሌቶችን at the end of the day በሚቀጥለው ዓመት ልክ ዓለም ሻምፒዮናው 2 ወር ወይ 3 ወር ሲቀረው ሆቴል አስገብተህ አንድ ላይ አምጡና አንድ ላይ አሰሩ ብትላቸው ብትል the same failure ታስተናግዳለህ። አሁንም ሀገራዊ ፍቅር ብትል ባለቀ ሰዓት ላይ the same failure ታስተናግዳለህ። አሁን ሀገራዊ ፍቅር መሰራት ያለበት ከመጀመሪያው ነው። አስቀድመህ ያልሰራኸውን ሀገራዊ ፍቅር በየግላቸው በተለያየ ቴክኒክ በተለያየ ዘዴ ሰርተው performance ኣቸውን ያሳደጉ አትሌቶችን የሀገር ፍቅር ማሳየት መቻል አለባችሁ፣ የሀገር አንድነት መገለጫዎች ናችሁና የሀገር አንድነት መገለጫ ማሳየት መቻል አለባችሁ ብለህ performance lose እንዲያደርጉ ማድረግ ለእኔ ትልቅ ወንጀል ነው። ምክንያቱም እነዚህ አትሌቶች ለረዥም ለአንድ ዓመት አይደለም የሚዘጋጀው፣ ለ2 ዓመት አይደለም የሚዘጋጀው፣ እድሜውን ሙሉ ነው ደሙንና ላቡን እየጨመቀ የሚመጣው። ጠዋት ቀን በፀሐይ ሌሊት በቁር እንትን እያለ ማለት ነው። ስለዚህ ይሄንን በእንደዚህ አይነት የራስን pride ወይም የራስን ስም ውጤት አስመጥቶ ከማስጠበቅ አንጻር የሚታዘዙና የሚሰጡ መመሪያዎች ትልልቅ ዋጋ ያስከፍላሉ።
አትሌት አብሮ መስራት አለበት። እንደ ድሮ ብሔራዊ መመለስ አለበት። ድሮ ብሔራዊ ውስጥ ነው የምንሰራ፣ ብሔራዊ ውስጥ ነው የምንሮጠው። ሁሉም አቅሙን ያውቃል። ማን ማን እንደ ላይ ጎበዝ እንደሆነ ይታወቃል። ቤት ስራ ለማን እንደሚሰጥ ይታወቃል። ስለዚህ ለሁለት ሰው ቤት ስራ ይሰጣል። አንድ ሰው finishing ካለ ጠብቆ finishing ይሄዳል፣ ወርቅ ያመጣል ሀገር። አሁን ግን እንደዚህ አይደለም። ሁሉም ሰው ብቻ ብቻ ሰርቶ ቤት ስራ ደግሞ አብሮ ስራ ማለት አይሆንም። በቃ አትሌት አብሮ መስራት አለበት። አብሮ መስራት አለበት ከተባለ ደግሞ facility መሞላት አለበት ለአትሌት። ቤት ኪራይ አትሌት ከገጠር መጥቶ ነው እዚህ የሚሰራ። ግባና ቤት ብሔራዊ ስራ ብቻ አይደለም፣ facility መሞላት አለበት። አትሌት ትራንስፖርት ማከፈል፣ ለአትሌት ትራንስፖርት መስጠት አለ፣ ልብስ መስጠት አለበት። የምግብ የሆነ ነገር መሰጣት አለበት። የሆነ ማለት ወጣት አትሌት ምንም የያዘ አትሌት እኮ ነው። በጣም performance ያለ አትሌቶች ከኛ እጥፍ የሚበልጡ አትሌቶች ውጭ አሉ። ግን ወዴት ይሄዳሉ? ብሔራዊ ቡድን አለ የለም፣ አቅም የለም፣ መስራት መጥቶ መስራት የለም። ከዛ ምን ይሆናል? እዛው እዛው አፍኖ እዛው ብቃቱ እዛው ታፍኖ ይቀራል። እዛው ቡድን አትሌት ተተኪ ያጣ ነው።
አትሌቶች የቡድን ስራ መስራት መቻል አለባቸው። በህብረት የሀገራዊ ፍቅር መግለጽ መቻል አለባቸው ከተባለ አስቀድሞ ሊሰራበት ይገባል። አስቀድሞ ሊታቀድ ይገባል። አስቀድሞ አትሌቱ psychologically physically እንዲዘጋጅ ማድረግ ይገባል። ስለዚህ ያንን ሊያደርግ የሚችል አሰራር ልዘረጋ ግድ ይልሃል ማለት ነው። ብዙ ሰፊ የሆነ ጥናት የሚያስፈልገው ነገር አይደለም። የተቀመጡ በፌዴሬሽኑ የተቀመጡ ቆንጆ ቆንጆ የሆኑ መመሪያዎች፣ ደንቦች አሉ። እነሱን ግን መሬት አውርዶ ማስፈጸም የሚችል አመራር አልተከሰተም። እነሱን መሬት አውርዶ በተገቢው ሁኔታ በተገቢው አግባብ ስራ ላይ እንዲውሉ ማድረግ እና አስቀድሞ አትሌቱ የሚሰራበትን፣ የሚወዳደርበትን፣ የሚመረጥበትን ነገር አስቀድሞ ለሕዝብም ለአትሌቱም ማሳወቅ ያስፈልጋል። እስከ መጨረሻው እኮ፣ እስከ መጨረሻው ከሚያመው ነገር እኮ ትወዳደሪያለሽ ተብላ አትሌቷ ሄዳ እስከ መጨረሻው ሰዓት እንኳን የሚወዳደርና የማይወዳደር አትሌት የማይታወቅበት አሰራር ነው ይዘህ የምትሄደው። ትወዳደራለህ ተብለህ ውድድሩ ቦታ ድረስ ሄደህ ሳትወዳደር የምትመለስ፣ አልቅሰህ የምትመለስበት አሰራር ነው ያለው። ለምን? ስለዚህ አስቀድሞ ህዝብም አትሌቱም ባለሙያውም ሁሉም አውቆት የሚዘጋጅበት አሰራር አስቀድሞ ሌላው ዓለም በሚሄደው አካሄድ ሊሄድ የሚያስችል፣ ሊያስኬድ የሚያስችል መመሪያ መዘጋጀት መቻል አለበት።
ምንም ተተኪ የለም። አንድ ሁለት ሰው ነው ያለው ተተኪ። ግን ክለብ ውስጥ ያለው አትሌት፣ ይሄ ውጭ ላይ ሜዳ ላይ ያለው አትሌት በጣም የሚገርም ተተኪዎች አሉ። በጣም የሚገርም አትሌቶች፣ በጣም ታሌንቶች አሉ። እነሱ ላይ ቢሰራ፣ ብሔራዊ ቡድን ተጠቅሞ ቢሰራ በጣም almost ያው ቀነኒሳ በጣም already top አትሌት ነበር። ከነሱ የሚበልጡ አትሌቶች አሉ። ስላልተሰራበት ነው እንጂ አገራችን ወደ ድሮ መመለስ አለባት። ይህ ነገር መንግስት አስተያየት ውስጥ አድርጎ ማሰራት አለበት።
እኔ የስልጠና መንገዳችን ብቻ ሁለ ነገራችን መፈተሽ አለበት ነው እያልኩ ያለሁት። ምክንያቱም ህዝብ ሁሌም ማዘን የለበትም። ሁሌም failure ማስተናገድ የለብህም። ስለዚህ ስልጠናው አንድ ሴክተር ነው፣ ውድድሩ ሌላ ሴክተር ነው። ስለዚህ ስልጠናው ብቻ ሳይሆን ሌሎቹም በዛ ዙሪያ ያሉ ነገሮች በሙሉ መታየት መቻል አለባቸው። የስልጠናው ጉዳይ አንድ ነው። ስልጠናውማ በደንብ ተበርብሮ መታየት መቻል አለበት። ባለሙያው በደንብ ተመዝኖ ሚዛን ላይ ተደርጎ መታየት አለበት። ዛሬ እኮ 2 ቀን ትራክ ላይ የመጣና ሂደቱን ያየ ሰው እኮ በሶስተኛው ቀን እኮ ሰዓት ይዞ አሰልጣኝ ሆኖ እኮ የምታይበት አግባብ ነው። ሃይ ባይ የለውም። ስለዚህ ስልጠናው በደንብ መታየት መቻል አለበት። አሰልጣኝነት certification ኑ ጭምር መታየት መቻል አለበት። የሚሰጠው ኮርስ certification ኑ ጭምር everything መታየት መቻል አለበት። ስለዚህ ላይ skilled ነው የምትለው ባለሙያና ከመጣ ገና ወር 2 ወር ያልሆነው ባለሙያ እኩል status፣ እንደውም ካንተ በላይ ያኛው ሰው power ካለው፣ ከተማረውና ከሚያውቀው በላይ ያ ሰው ባለው ከሰዎች ጋር ባለው ቀረቤታ ትልቁን ቦታ ልክ እንደ ትልቅ expert ተደርጎ ሲወሰድ ስታይ አንተም የስራ ሞራልህ ይሞታል። ይሄንን ፈትሾ የሚያየው አካል ማን ነው ነው? ማን አየው ነው? እኔ አትሌት መለመልኩ፣ በስሬ ይዤ ሄድኩኝ፣ ውጤት አጠፋው፣ ምን ተጠየቅኩ ነው? ምን ተማርኩ ነው? እኔን ድክመትህ ይሄ ነው፣ ይሄንን ነገር ማስተካከል አለብህ ማን አለኝ ነው? ማን ገመገመው ነው? ስለዚህ ይሄ በሌለበት ሂደትና አግባብ ከፍተኛ ችግሮች መፈጠራቸው እንደውም ጥሩ ነው። እንደውም አሁን ባለው፣ አሁን እኛ ባለን ሁኔታና መሬት ላይ ባለው reality የመጣው ውጤት እንደውም ጥሩ ነው የሚል እንትን ነው ያለኝ።
ደህና ሁኔ ትሰራለህ። ጥሩ ነገር condition ን ጠብቄ፣ ምን ጠብቄ፣ ምን ጠብቄ ሁሉም ነገር ሰርቴ ልክ አንድ ወር ወይም 3 ሳምንት ምናምን ሲቀር ነው ይሄን ሁላ የምነሳ። ብጥብጥ፣ አትሌት መቀያየር፣ ቦታ መቀያየር፣ አንድ field ላይ ማውጣት ምናምን ምናምን፣ በቃ እንደዚህ አይነት ነገሮች በጣም መጨረሻ ሰዓት ላይ ነው የሚመጣ ሁሌም ማለት ነው። አንድ እንደዚህ አሁን የተጀመረ ነገር አይደለም። ዘንድሮ እዚህ even ረብሾ ነው የላኩኝ። ለአንድ ሰው ሶስት የተፈቀደ እኔን አንድ ብቻ መሮጥ አለበት፣ አንተ አትሮጥም። አንድ ፈጣን የሆነ ያለበት እንግዲህ ያው በእኔ ቦታ ተተክቶ የገባ ልጅም already የሮጠ ሩጫ አይታችኋል። እኔ እዚህ አስቀምጦ ከኋላ፣ ከዛ ከኋላ ጎትቶ እዚህ ቦታ ላይ በእኔ ማስተካት በቃ ብዙ ጫና አለ እኔ ላይ ያለበት። ለምን እንደሆነ፣ ለምን እንደዛ እንደሚደረግ ምንም አላውቅም። በቃ ትልቅ ጫና ውስጥ ነኝ ያለሁት እስካሁን ማለት ነው። አሁን እኛ ወደ ፌዴሬሽንም ኦሎምፒክም ሁሉም ፈርሶ እንደ አዲስ ካላገነባ፣ በቃ አሁን እንደ አለ አይደል ከተማ የሚያፈርሰው እንደዛ ማፈርስ አፈርሶ ካላገነባ፣ አዲስ ነገር ካልተገኘ፣ እኔ እውነትን ነው የምናገረው፣ አንድም ተተኪ አይገኝም ኢትዮጵያ ውስጥ።
የኛ ስፖርት የሚመራው በትክክለኛ ያንን ሴክተር ሊመሩ በሚገባቸውና በሚችሉ professionals አይደለም። አንደኛው ምክንያቱም የስፖርት ሴክተሩ ራሱ አመራር ሲመደብበት በ demotion አመራር የሚመደብበት ሴክተር ነው። አንድ ትልቅ ተቋም፣ አንድ ትልቅ ገጽታ ግንባታ የሚሰራ ስፖርትን በዚህ ረገድ አይደለም የሚመራው። የሚመራው professional በሆኑ፣ professional ቀና የሆነ፣ ለስፖርቱ ቀና የሆነ አመለካከት ባላቸው አመራሮች ነው መመራት መቻል ያለበት። ስፖርቱን በሚያውቁት፣ ለስፖርቱ እድገት በሚሰሩ፣ ስለ ስፖርቱ በሚጨነቁና በሚጠበቡ አመራሮች ነው መመራት መቻል ያለበት። እኔ መንግስትም በዚህ ደረጃ critical የሆነ እይታ አለው። እንደ ስፖርቱ ጠቀሜታ critical የሆነ እይታ አለው። Follow up, check and balance regulation mechanism አለው የሚል እምነት የለኝም። ቢሆን እያደረ እንደዚህ እየዘቀጠ ባልመጣ ነው። ቀጥታ ችግሩ ያለበት ቦታ pin out ተደርጎ ለምን ሕክምና አልተሰጠውም? አንድ ተቋም ፌዴሬሽኑ ብቻ ነው ወይ የአትሌቲክሱ ባለቤትና ኃላፊነት ያለው? ሌላ በተጓዳኝ እሱን የሚገመግም፣ የእሱን ስራ የሚከታተልና የሚያተጋው አካል የለም ወይ? ያ ባለመሆኑ ነው አንዱን ስብራት ሳታክም ሌላ ስብራት እያስተናገድክ ያለው። እሱንም ስብራት ሳታክም ሌላ ሶስተኛ ስብራት እያስተናገድን ያለ ነው። System failure አለን። እንደኔ እንደ ሀገር system failure አለን። ስፖርቱ ላይ፣ አትሌቲክሱ ላይ ብቻ አይደለም፣ እንደ አጠቃላይ ስፖርቱ ላይ system failure አለን የሚመስል ግን ለሪፖርትና ለዜና or ለሌላ ነገሮች የምንጠቀማቸው ፕሮጀክት አለ። ከፕሮጀክት ጀምሮ አካዳሚ አለ። ከአካዳሚ ክለቦች አሉ። ከክለብ national ውሸት ነው። ይሄንን ቆም ብሎ በምን አይነት አሰራር፣ በምን አይነት አግባብ ነው ይሄ የተሄደው የሚለውን ነገር የሚያርም የሚያርቅ አሰራር ከሌለ ስፖርቱ የሚያንሰራራበት አግባብ የለም። Structure ኡ እንደውም እኮ ባደጉት ሀገሮች የሚነሳው ከትምህርት ቤት ነው። ከትምህርት ቤት ይነሳል። ትምህርት ቤት ላይ talent ያላቸው አትሌቶች ወደ ፕሮጀክት እንዲገቡ ይደረጋል። ከፕሮጀክት ደረጃ ላይ ወደ አካዳሚ ያድጋሉ። ከአካዳሚ ደረጃ ላይ ወደ international ውድድሮች ይካፈላሉ። ወደ ዩኒቨርሲቲዎች፣ ከዩኒቨርሲቲዎች ወደ international። በዚህ ሂደት ነው። እኛም መጀመሪያ የነበሩን ሂደቶች ትልልቆቹ አትሌቶቻችን፣ ሞዴል አትሌቶቻችን ከየት ተነሱ፣ የተነሱባቸው ፕሮጀክቶች ዛሬ አሉ ወይ? ማየት የሚችል አይን ወርዶ ማየት ይችላል። አሁን ስፖርቱ እዚች አዲስ አበባና አዲስ አበባ ዙሪያ ላይ ብቻ በሚደረግ እንቅስቃሴ የአትሌቲክሱን legacy እናስቀጥላለን ምና የማይቻል፣ የማይካሄድ ነገር ነው፣ የማይታሰብ ነገር ነው። በ structure፣ በ system ታግዞ መውረድ መቻል አለበት። እንዴት ነው የታችኛው የሚሰራው? እንዴት ነው የቅብብል ሂደቱ? እንዴት ነው national team organized የሚሆነው? እንዴት ነው ሀገር የሚወከለው የሚለው ነገር በአሰራር ከላይ እስከታች መዘርጋት መቻል አለበት። ያ ሂደት ካልተዘረጋና መስመር ካልያዘ የአትሌቲክሱ ቀጣይነት እጅግ በጣም ከፍተኛ ጥያቄ ምልክት ውስጥ ነው።